ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እስኪ ዛሬ አንዳንድ የብስራት ዜናዎች አሉ። በምዕራብ ወሎ ወደ ከላላ አካባቢ እንዲሁም ጃማ፣ ሸዋሮቢት፣ ደብረ ሲና፣ ደሴ፣ ኮምቦልቻ፣ ላሊበላ እና አንዳንድ የተሰሙ ነገሮች አሉ። ጠቅላያችንም እንግዲህ ወደ ግንባር መዝመታቸው ይታወቃል። ስለሳቸውም አንዳንድ ነገር እንላለን ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን share አድርጉ፣ like አድርጉ። እና እንግዲህ ከጠቅላያችን ስንጀምር እንግዲህ ጠቅላይ ሚኒስተር ዶክተር አብይ አህመድ ያው ሲባል እንደ ሁሉም ሰው ሲለው እንደነበረው ያው ወደ ግንባር ዘምተዋል። ግን የእሳቸው ወደ ግንባር መዝመት ጥሩም ጎን አለው፣ መጥፎም ጎን አለው። አንዳንዶች ለምን ዘመቱ የሚሉ አለ፣ አንዳንዱ ደግሞ መዝመት አለባቸው የሚል አለ ማለት ነው። እና የእናንተን አስተያየት comment ላይ ታስቀምጡልኛላችሁ ማለት ነው። አድማጭ ተመልካቾቼ እንደኔ ትክክል ነው። እንደኔ አስተያየት መዝመታቸው ትክክል ነው። ያኔ ጄኔራሎቹ ስራ ሊሰሩ አልቻለም። እነዚህ የህወሓት ተዋጊዎች በትክክለኛ መከላከያን ፊት ለፊት ገጥመው አይደለም ደብረ ሲና የደረሱት። የሚታወቅ ነው። ሴራ አለው። ጄኔራሎቹ ጋር ችግር አለ። እና አሁን ጠቅላይ ሚኒስተርም ወደ ግንባር መግባታቸው አንደኛ ህዝቡን ያነቃቃል፣ ወጣቱን ያነቃቃል እና ለዛ ነገር ጥሩ ነው ብዬ አስባለሁ ማለት ነው። ወደ ሌላው መረጃ ሳልፍ ወደ ሸዋሮቢት ሲሄድ ሸዋሮቢት አንዳንድ መረጃዎች እንደሚያመለክቱት ከተማዋ ነፃ ወጥታለች የሚባል አለ። ያው ጦርነት እንግዲህ አሁን ያስኩ ሲባል መልሶ ደግሞ ያ ነገር ደግሞ እንትን ሊቀየር ይችላል ማለት ነው። ያው በአሁኑ ሰዓት ሸዋሮቢት በመከላከያ ሰራዊት እና በፋኖ እንዲሁም በሚሊሻው እጅ ትገኛለች የሚባል መረጃ አለ። አንዳንድ መረጃ ማለት ነው። እና ይበል የሚያሰኝ ነው። እንግዲህ ጁንታው ጧት ላይ ደብረሲና ከተማን እንግዲህ መቆጣጠሩ ይታወቃል። ጧት አካባቢ ከሸዋሮቢት ከተማ አልፎ ማለት ነው። እና ያንን ተቆጣጥሯል በሚባል ዜና ነው አሁን ምሽት ላይ እንግዲህ እዛ ሸዋሮቢት ነፃ ወጥታለች የሚባል ነገር የተሰማው ማለት ነው። ይቀጥላል፣ ብስራቱ ይቀጥላል። ሰሞኑን ከተሞቻችንን ቢወርሙ ቤተሰቦቻችንን ቢፈናቀሉ ህወሓቶች ግን እኛን መግዛት የለባቸውም ነው በአንድ ድምፅ። የትም ከተሞችም ይውደም። አሁን እነዚህ ከተሞች እነሱም አሸነፉ፣ 4 ኪሎ ገቡ። እነዚህ የወደሙ ከተሞች የብሳቸውን ይወድማሉ። ደሴ የተሰማ፣ ኮምቦልቻ የተሰማ እጅግ በጣም የሚዘገንን ነገር ነው ማለት ነው። እና አድማጭ ተመልካቾቼ እነሱ ከሚገዙን እነዚህን ያፈረሷቸውን ከተማ እንደገና ብንጠግን ይሻላል ማለት ነው። ለምን እነሱ ተገዙን፣ ግን እነዚህን ከተሞች እንኳ የመጠገን ኃይልም የለንም፣ ብቃቱም የለንም፣ ሞራሉም የለንም ማለት ነው። ህዝባችን ተበትኗል። ወሎዬ በሙሉ ተረጭቷል ማለት ነው። ተረጭቷል። የሞተው ሙቷል። አንዳንድ ተጓዳኝ በሽታ ያለባቸው ሰዎች ሙተዋል። በረሃብ ሙተዋል። በውሃ ጥም ሙተዋል። ቤታቸው ንብረታቸው ተቃጥሎባቸዋል። እንስሶቻቸው ሙቶባቸዋል ማለት ነው። ይህ ሁሉ ሳያመን አይቀርም። ግን ህወሓቶች አሁንም 4 ኪሎ ቁጭ ብለው እኛን መሩን ማለት አሁንም ከዚህ በላይ ደግሞ እንሰማለን ማለት ነው። Specially ለአማራ ህዝብ ከዚህ በላይ እንሰማለን ማለት ነው። ከዚህ በላይ እንሰማለን። ከዚህ በላይ ከዚህ እስካሁን ከተደረገው በላይ እንሰማለን ማለት ነው። እነሱ ተገዙን እና ብስራት ነው ይሄ። በጣም በጣም ደስ የሚያስብል ነገር ነው። የሸዋሮቢት እስካሁን ድረስ ያው የሚታወቅ ነው። እነሱ ተቆጣጠሩ እንጂ መልሰው ለቀቁ የሚባል ነገር የለም። እና የሸዋሮቢት ወጣት ሚሊሻው ፋኖ በጣም ደስ በሚያስብል ሁኔታ ትናንት ጀምረው የተዋደቁ አንገት ለአንገት የተናነቁ ናቸው ማለት ነው። ጀግኖች ናቸው። እና ወደ ላሊበላ ስናልፍ ላሊበላም ልክ እንደዚሁ ነፃ ወጥታለች የሚባል ነገር አለ። እንግዲህ ነፃ ወጣ በሚባል ሰዓት ጦርነት ተቀያሪ ነገር ነው። ዛሬ አንዱ ይይዛል፣ ነገ አንዱ ይይዛል ማለት እነዚህ ሁላቸውም ውልቅ ብለው ከአማራ ክልልና ከአፋር ክልል እስከወጡ ድረስ፣ እስከተባረሩ ድረስ አንዲት ከተማ ነፃ ወጥታለች መባል አይቻልም ማለት ነው። ለምን? መልሰው እነሱ እንትን ስለሚመጡ ማለት ነው። ይመጣሉ፣ አይመጡም አይባሉም እነሱ። እና ሌላው ወደ ምዕራብ ወሎ ስንሄድ አሁንም ተከላላ ለቆ ጁንታ ወደ አቀስታ አካባቢ እንትን ብሏል፣ መጥቷል ማለት ነው። ወደ አቀስታ ልጓማም ላይ ትንሽ አሉ፣ ወደ ጃማም አካባቢ አሉ። ያው እነሱ እንግዲህ ጨርሰው ይመጣሉ ማለት አይደለም። ከዛ ተቆጣጠሩት ከተማ ውስጥ ጨርሰው ይለቃሉ ማለት አይደለም። እዛ ውስጥ አስቀምጠው ነው የሚመጡት። አንዳንድ ሽማግሌ ሬዲዮ መገናኛ የያዙ፣ እዛው ደግሞ ተወልዶ ያደጉ እዛው ጁንታዎች፣ እዛው ከተማ ውስጥ ያሉ ጁንታዎች እነዛ እስከተለቀሙ ድረስ አንዲት ከተማ ነፃ ወጣች አትባልም ማለት ነው። ነፃ ወጣች አትባልም። ልክ እንደ ወልዲያ ማለት ነው። አሁን ወልዲያ ትንሽ ናቸው፣ ቁጥር የሚባሉ ነገር ትንሽ ናቸው፣ ግን እዛ ውስጥ አሉ። እነማን አሉ? እነዚህ የመገናኛ ሬዲዮ የያዙ ሽማግሌዎች፣ እዛ ውስጥ የተፈጠሩ ጁንታዎች፣ ስማቸው የማይታወቅ በአካል የማይታወቁ information አቀባዮች አሉ። እነዛ እስካልተወገዱ ድረስ ያቺ ከተማ ነፃ ወጥታለች ማለት አይቻልም ማለት ነው። አይቻልም። እና በምዕራብ ወሎ አቀስታ ላይ እንግዲህ የነሱ መደበቂያቸው መመሸጊያቸው ነው። እዛ እንግዲህ የተመቻቸ ጁንታ አለ ማለት ነው። እዛ ላይ ኢንሻአላህ በሰሞኑን እንግዲህ ያው ብስራት እንሰማለን ማለት ነው። ሲቀጥል አሁንም ወደ ደሴ እንመጣለን ማለት ነው። ደሴ የኑሮ ውድነት እጅግ በጣም ከእንትን በላይ ከሚባለው በላይ ነው የወጣው ማለት ነው። ያው እንደሚታወቀው አንዳንድ ከደሴ ወጥተው አምልጠው ከጁንታ አምልጠው ነው የሚባለው እና ወጥተው አንዳንድ መረጃ የሚሰጡ ሰዎች እንደሚናገሩት እጅግ በጣም ኑሮ እንዳስቸገራቸው ነው የሚናገሩት ማለት ነው። በፊት ሰዓት እነሱ በመጡ ሰዓት እነሱ ሱፐር ማርኬትን ሁሉን ነገር በተቆጣጠሩ ሰዓት እንኳ ያው በውድም ቢሆን ይሸጡ ነበር። እየሸጡ ያው ህዝብ ማህበረሰቡ ይጠቀም ነው። አሁን ግን 100 ሊትር ቤንዚን 9,000 ብር ነው የሚሸጠው። አስቡት ይሄንን ማለት ነው እንግዲህ። እና እጅግ በጣም ደግሞ የሚያመው ነገር በደሴ ዙሪያ አካባቢ ያሉ ገበሬዎች እህል ይዘው ሲመጡ የተለያየ ነገር ከገጠር አካባቢ ይዘው የሚመጡትን ነገር በግድ እየቀሙ ይሄ ለመከላከያ ሰራዊታችን ነው እናንተን ይጠብቃል እያሉ በግድ እየቀሟቸው ማለት ነው። እንግዲህ አስቡ። እነዚህ ገበሬዎች እህል ይዘው ይመጣሉ፣ እንጨት ጭነው ይመጣሉ። ሳር አታ ሳር ለቀጤማ ነገር ይዘው ሲመጡ እነሱ ጎዝጉዘው ከተማ ላይ ቁጭ ነው የሚሉበት አሉ። እንግዲህ ይሄንን ግፍ አስቡት፣ የሚሰራው ግፍ ማለት ነው። ኮምቦልቻ ላይ ትንሽ ናቸው የሚባለው አሉ የሚባሉ ጁንታዎች ትንሽ ናቸው ይባላል፣ ግን አሉ። ሰው እኔ አንዳንድ ሰው በጣም ይገርመኛል ማለት ነው። ኮምቦልቻን የሚያክል ከተማ ውስጥ አንዳንድ መርትን 100 የማይሞሉ ጁንታዎች አሉ ይባላል። የኮምቦልቻ ህዝብ ስንት ነው ቁጥሩ? የኮምቦልቻን ህዝብ የማያውቅ ሰው ወይም የኮምቦልቻ ከተማን ስፋት የማያውቅ ሰው 100 ጁንታ እንዴት የኮምቦልቻን ህዝብ ያስተዳድራል ወይንም ጫና ፈጥሮ ይቀመጣል ይባላል ማለት ነው። ስለዚህ አንዳንድ የሚወራ ነገር ውሸት ነው ማለት ነው። እና የአብይን የጠቅላይ ሚኒስተሩን ወደ ግንባር መሄድ ተከትሎ ብዙ ታዋቂ ሰዎች ወደ ግንባር ለመግባት እኔም ለሀገሬ እያሉ እየዘመቱ ይገኛሉ ማለት ነው። እነ ክርስቲያን ታደለ፣ ተጋዜጠኛ እነ መሳይ መኮንን፣ ብዙ ታዋቂ ሰዎች ወደ ግንባር ለመዝመት ተነስተዋል ማለት ነው። ይሄ ይበል የሚያሰኝ ነገር ነው ማለት ነው። እኔ በጣም የሚገርመኝ ነገር በድሮ በአጼዎቹ ሰዓት በነ ሚኒሊክ በነ ጣይቱ ሰዓት የዛን ሰዓት እነሱ ከፊት እየመሩ ጦራቸውን ከኋላ የሚከተላቸው ግን ደጀን እጅግ በጣም ብዙ ነበረ ማለት ነው። ስለዚህ አሁንም የኦሮሚያ ማህበረሰብ specially ዶክተር አብይ አህመድ ተወልደው ያደጉበት ማህበረሰብ እንዴት እሳቸውን በፈረስም ሆነ በምንም እንዴት አላጀባቸውም? ኦሮሞዎች ቁጥራችን ከ60 ሚሊዮን በላይ ነው እያሉ ያወራሉ ማለት ነው። እና ዛሬ ግን እሳቸውን ተከትሎ የወጣ ህዝብ የለም። ስለዚህ ህዝቡ ልክ ጠቅላይ ሚኒስተሩን ተከትሎ በሙሉ መዝመት ነበረበት። ይሄ ጦርነት የዶክተር አብይ ብቻ አይደለም፣ የአማራ ወይም የአፋር ብቻ አይደለም። ይሄ ጦርነት ሙሉ የኢትዮጵያ ጦርነት ነው ማለት ነው። ስለዚህ እኔ ግን በኦሮሚያ ህዝብ በአንዳንድ እና በአንዳንድ በኦሮሚያ ተወላጆች እጅግ በጣም እኔ አዝኛለሁ ማለት ነው። ይሄ ያሳዝናል። ይሄ ጠቅላይ ሚኒስተራቸው ነው። የኢትዮጵያ ጠቅላይ ሚኒስተርም ቢሆን ይሄ ደግሞ ከነሱ አብራካቸው የወጣ ነው። ስለዚህ እንዴት አንድ ጠቅላይ ሚኒስተር ሀገሬ አትነካም ብሎ በሚወጣ ሰዓት ከዛ አካባቢ ከተወለዱበት አካባቢ እንኳ ጎርፎ እሳቸውን መከተል ነበረበት።
ከሳቸው በፊት ብሎ ደረቱን የሚሰጥ ህዝብ መኖር ነበረበት ማለት ነው። ይሄ ያሳዝናል። ይሄ ያሳዝናል። ማንኛውም ኢትዮጵያዊ ይሄ ጠቅላይ ሚኒስትራችን ነው፣ ለሱ ክብር ነው። በነገራችን ላይ ዶክተር አብይ በዚህ ጦርነት ካሸነፈም በዓለም ላይ ታሪኩ ይወራለታል። ባያሸንፍ ራሱ መግባቱና ለዛ ነገር መስዋዕትነት መክፈሉ ይወራለታል ማለት ነው። በታሪክ ይወራለታል፣ ይመዘገብለታል። ግን ጠቅላይ ሚኒስተሩን ግን ልክ እንደ ንብ አፍኖ ነው ወደ ጦር ግንባር መሄድ የነበረበት ማለት ነው። እሱ አሁን በዚህን ሰዓት ጠቅላይ ሚኒስተሩ በገባ ሰዓት እኔ ክላሽ የለኝም፣ እኔ ምን የለኝም አለ። ያለውን ነገር ይዞ ጠቅላይ ሚኒስተሩን መሀል አድርጎ መግባት ነበረበት ማለት ነው። ህብረተሰቡ የአማራ ህዝብ ገብቷል ጨርሶ፣ ይሄን አትበሉት። የአፋር በሙሉ ገብቷል። የአማራ ህዝብ ወጣት የተባለ ከእንደ አንዳንድ ተጓዳኝ በሽታ የሌለባቸው ሰዎች ሴት ወንዱ ሳይል ነው አሁን ወደ ግንባር የዘመተው ማለት ነው። ሁሉም ዘምቷል። ሁሉም ቦታውን ይዟል የአማራ ህዝብ። ስለዚህ የኦሮሞና የኦሮሞ ማህበረሰብና የአዲስ አበባ ህዝብም ጠቅላይ ሚኒስተሩን ተከትሎ መዝመት አለበት። እነዚህ ነገሮች አሸንፈው አያሸንፉንም፣ ግን በኋላ ትዝብት እንዳይሆንብን ማለት ነው። አያሸንፉም። ዛሬ ብዙ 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 በብዙ አውደ ውጊያዎች አልቆላቸዋል ማለት ነው። ተመተዋል፣ ተጨፍጭፈዋል። ግን ተመተዋል፣ ተጨፍጭፈዋል የሚባለው ነገር ግን እነሱ ሙሉ በሙሉ ተደምስሰው ወሎ ውስጥ በሙሉ አማራ ክልል ውስጥና አፋር ክልል ውስጥ አንዲት ጁንታ ተኳሽ ወይም ማስተኳሽ በሙሉ እጅ ሲሰጥ ወይንም ሲሰዋ ነው ማለት ነው። ይሄ የዛን ጊዜ ነው በቃ ነፃ ወጣም የሚባለው የዛን ሰዓት ነው ማለት ነው። እና ጠቅላይ ሚኒስትሩን እኔ አደንቃለሁ ማለት ነው። በዚህን ሰዓት እኔ ከሀገሬ እቀደማለሁ ብሎ መግባቱ እጅግ በጣም ደስ ይላል ማለት ነው። እሳቸውን ግን ማጀብ አለበት የኢትዮጵያ ሕዝብ። በታሪክ ተወቃሽ እንዳንሆን ሁሉም ሰው መዝመት አለበት። እነዚህን የመጡትን ጠላቶቻችንን እጃቸውን እንዲሰጡ ወይንም ደግሞ ወደ ፈለጉበት እንዲሄዱ ማድረግ ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።